እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም በፍቅር አደረሳችሁ አደረሰን እላለሁኝ። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ከሃይማኖት ጨዋታ ሳንወጣ አሁን እስፈራው በከተማ ውስጥ በጣም የታወቁ ጋኔን የሚያስወጡ ሰው እያሉ አንድ ቀን የሆነ depression የሚያሰቃየው ወጣት በቤተሰቡ አማካኝነት መጣላቸው። ገና ወደ መድረክ ሲወጣ አባ ውጣ አሉና በመዳፋቸው ግንባሩን ጠረመሱት። አባ ድሮ ወታደር ስለነበሩ የመዳፋቸው ጥንካሬ የአድማ በታይ ዱላ ያስንቃል። አሰነዛዘራቸውን ብታዩት ጋኔኑን ለማስወጣት ሳይሆን ጋኔኑን እዛው ሰውዬው ውስጥ እንዳለ ለመግደል የሚሞክሩ ነው የሚመስሉት። ወጣቱ በመጀመሪያ በትህትና ዱላቸውን ሲቀበል ቆየ። ከጥቂት ጊዜ በኋላ ግን አላስቻለውም፣ መመከት ጀመረ። ሲብስበት ሲብስበት ሽል አለና አንዴ ኩልኩልታቸው ስር ደነበቀባቸው። አባ በጣም ተክዘው ወደ ጸሎት ቤታቸው ገብተው ለፖሊስ ደወሉ። ፖሊሱ ምን ገጠመዎት አባ ይላቸዋል። ላስወጣለት ስሞክር አስገባልኝ።
እንግዲህ እንደሰማችሁት ነው ምዕመናን። እኔ እንኳን ያው ከላይ እንደምታዩት በተለቀቀ በ2 ሰዓት ልዩነት ውስጥ ነው ያየሁት። እድል ነው ብሎ ግጥም ሲያቀርብ በፊትም አውቀዋለሁ። በጻድቁ አባታችን በአቡነ ተክለ ሃይማኖት ላይም በሌሎችም በቤተክርስቲያን በካህናት ላይ በቤተክርስቲያናችን አገልግሎት ላይ እንደሚያላግጥና እንደሚያሾፍ የታወቀ ነው። መገኛውን እንደሚሰድብ ወይም ደግሞ የወጣበትን የእውቀቱን ምንጭ ጭምር የሚሞልጭና የሚሰድብ እንደሆነ እናውቃለን። ግን እንደዚህ ደፈር ብሎ የሚናገራቸው ቃላቶች ነገ ምን እንደሚያመጡበት ወይም ዛሬ እንዴት አይነት ህይወት እየኖረ እንደሆነ ምናልባት ብትጠቁሙን ደስ ይለናል። Maybe አሁን አንዳንድ ጊዜ እንደዚህ በቤተ ክርስቲያን ላይ፣ በአባቶች ላይ፣ በአንዳንድ አስተምህሮች ላይ ለቀልድ ለማሳቅ ተብሎ ለዚያውም ባልተፈጸመ ታሪክ ላይ ባልሆነ ነገር ላይ አንስቶ እንደዚህ ህዝብን ለማሳቅ የሚያስቁ ቃላትን ብቻ ፈልጎ እውነታ አስመስሎ ሰዎችን ለማጥቃት መሞከር በጣም ከባድ ነው። ግን ያው መቼም ይሄ በእውቀቱ ስዩም ስለማን እንደቀለደ ይገባቸዋል። ወታደር ተብሎ የሚሰደቡት መምህር ናቸው። ጋኔን የሚያስወጡ አባት ናቸው። በጣም የታወቁ ብዙ ህዝብ የሚያውቃቸው ብሎ ነው የተናገረውና ዞሮ ዞሮ ማን እንደሆነ በየትኛው አይነት ቃል እየተሰደቡ እየተነቀፉ እንደመጡ ስለሚታወቅ ስለማን እንደሆነ ታውቁታላችሁ። ግን ምንድነው እንደው ማግባት፣ መውለድ፣ መክበድ ወይም ደግሞ ጥሩ ህይወት መኖር የሚፈልግ ሰው እንዲህ አይነት ነገሮችን ያደርጋል ብዬ አላስብም። ያላግጣል፣ ቤተክርስቲያንን ያዋርዳል ብዬ አላስብም። እና የዚህ ልጅ የውስጥ ዓላማው ፍላጎቱ ተስፋ የመቁረጥ፣ careless ኑሮ የመኖር፣ በውስጥ በኩል በጣም ብዙ አይነት ችግሮች ያሉበት ሰው ሊሆን ይችላልና በእውቀቱ ስዩም ስሙና ለማሳቅ የሚያነሳቸው ቃላቶች አይገናኙም። ምናልባትም በጣም ብዙ ሰዎች ያስቃል ብለው ስለሚጠብቁ stand-up comedy ወረቀት ይዞ የሚኮምክ ሰው አድርገው ብሎ ስለሚያስቡ የሚናገረውን ቃላት እየጠበቁ ነው የሚስቁት። ማን ላይ ያላገጠ እንደሆነ እንኳን ሳያውቁ ሁሉም ነገር ላይ ይስቃሉ። በማያስቀውም ነገር ላይ ይስቃሉ፣ በሚያስቀው ነገር ላይም አያባሩም። ከዛ ደግሞ ቆም ብሎ ማሰብም አይችልም ህዝቡ። ይገርመኛል። እኔ አሁን ድሮ ጦቢያ የግጥም ምሽት ምናምን የፕሮግራሞች የስነ ጽሁፍ የተለያዩ ነገሮችን አንዳንድ ፕሮግራሞች ይካፈል ነበር፣ አያቸው ነበር እና መድረክ የመቆጣጠር፣ የሰው ጆሮ የመሳብ፣ የሰው ልብን የመቆጣጠር ፍላጎት ያላቸው ሰዎች የሚገጥሟቸው ግጥሞች፣ የሚያቀርቧቸው ስነ ጽሁፎች፣ ካፋቸው የሚያወጡት ቃላት በሙሉ ምን አይነት ቃላት እንደሆኑ ከልምድ አግኝቻቸዋለሁ። እኔም በዛ ህይወት ውስጥ ስላለፍኩኝ ማለቴ በስነ ጽሁፍ ህይወት ውስጥ ስላለሁኝና በእውቀቱ ስዩም በእውቀቱ የተሾመ ማለት ነው እንግዲህ ትርጉሙ። ግን ራሱን በራሱ ስለሆነ በዛ ቦታ ላይ ያስቀመጠው እንደ ስሜ ልኑር ብሎ ስለሚያስብ ጥፍት ብሎ ተመልሶ ሲመጣ ከሰው ጆሮ ላለመራቅ አንዳንድ የቲክቶክ ሰዎች ወይም አርቲስቶች አይታችሁ ከሆነ ስለነሱ ሲወራ awareness ኡ ወይም ደግሞ አጠቃላይ ህዝቡ የሆነ ነገር አድርገው ስለነሱ እንዲወራ የሚፈልጉ ሰዎች አሉ። እና ይመስለኛል በእውቀቱ ስዩም ሲጀምር ሰምታችሁ ከሆነ እኔ አሁንስ ፈራሁኝ ነው የሚለው። አሁንስ ፈራሁ ይላልና የማንን ስም ሊያነሳ በማን ላይ ሊቀልድ እንደሆነ ስለሚያውቀው ነገ የሚመጣበትን ያውቀዋል። ነገ የሚሆነውን ነገር ያውቀዋል። ኦርቶዶክስ ነው ብዬ ማሰብ ይከብደኛል። ምናልባት ክር ስላለው ወይ ደግሞ ከኦርቶዶክስ ቤተሰብ ስለተገኘ ምናምን አይደለም። ውስጡን ነው የምላችሁ። ውስጡ ኦርቶዶክስ አይመስለኝም፣ ሃይማኖተኛም አይመስለኝም። ምክንያቱም ስለ ሃይማኖት ነገር በማንሳት ሰበብ ውስጥ የሚያነሳቸው ሀሳቦች ስለ ቁም ነገርም ስለ ፖለቲካ በሁሉም ነገር ውስጥ ማሳቅ የምትለዋ ዘውግ አለች። እቺ ዘውጓ ማሳቅ የምትለዋ ዘውግ ቁም ነገር ማስያዝ የምትለዋን አብራ ይዛ መታ ቢሆን ኖሮ ማያነሳቸው ሀሳቦች ይበዛሉ፣ ወይም ደግሞ ማንን ማንሳት እንዳለበት መምረጥ ይችላል ብዬ አስባለሁና ስለ ፍቅሪዝም አነሳና እኔ አሁን እሱን ቆርጬ ዋና ማውራት ስለፈለኩት idea ብቻ ነው የምነግራችሁና ስለ ፍቅሪዝም አነሳ፣ አሳቀ፣ ጨረሰ። ከዛ በፊትም ስለ ፖለቲካ፣ ስለ ሌቦች፣ ስለ ታክሲ ላይ ብዙ ነገር አነሳና እዚህ ላይም ሲመጣ የሃይማኖት አባቶች ላይም አጋንንት በማስወጣት ላይም እያላገጠ ነው የሚሄደው፣ እያሾፈ ነው የሚሄደው ማለት ነው። አሁን ይሄ ልጅ ታዲያ ነፍሱን ነው ስጋውን ነው የሚወደው? የትኛው ነው? በእውቀቱ ስዩም የት ጋር ነው ያለው? ነፍሱ ላይ ከሆነ ያለው ለስጋው ያስብ ነበረ፣ ለነሱም ያስብ ነበረ። በስጋው በኩል ከሆነ ደግሞ ያለው ፍርሃት ሊያድርበት ይገባል። እንደው ቢያንስ ቢያንስ እንኳን ለስጋው የሚያድርሰው በሰዎች መካከል በምን መልኩ መሄድ እንዳለበት ያውቃልና ስለ ጭንቀትና ስለ depression፣ ስለ አውቆ አበዶች፣ ስለ ተለያዩ ሰዎች፣ ስለ ራስ ማጥፋት ያወራል እንጂ ራስ ማጥፋት ማለት መርዝ መጠጣት አይደለም። ራስ ማጥፋት ማለት ከዚህ አሁን ከዚህ ከቀለደባት ደቂቃ በኋላ ስለ ራስ ማጥፋት ነው የሚያወራው። ራስ ማጥፋት ማለት መታረድ ወይም በጥይት መሞት አይደለም፣ ወይ ወንዝ መግባት ወይም ባህር መግባት አይደለም። እንደዚህ መናገር ነው ራስ ማጥፋት። አሁን በእውቀቱ ስዩም የሚናገረው ንግግር አለ አይደለም? ልክ እንደዛ መናገር ራስን ማጥፋት ይባላል። አለ ግን የለም፣ ጠፍቷል። ይሄ ልጅ ሁልጊዜ በቀልድ በፌዝ በትልልቅ ሽማግሌዎች ላይ በአባቶች ላይ በመቀለድ ማሳቅ፣ ለምርቃት እንኳን የማይመች ቀልድ ነው የሚቀልደው፣ ለተግሳጽ የማይመች ናስቲ ልምከርህ ብላችሁ ወይም አባቶች ተው ልጄ እንደዚህ ለምን ታደርጋለህ ብለው ለመምከር በማይመች አይነት አካሄድ ነው እየቀለደ ያለው ማለት ነው። እና አጋንንትን የሚያስወጡት በእግዚአብሔር ቃል ከሆነ ካመነበት እንደዚህ አይናገርም። ስለዚህ ስማቸውን ወታደር ስለነበሩ በዛ እጃቸው እንደዚህ ያደረጉት ሲመቱት ሰይጣኑን ለማስወጣት ሳይሆን ውስጥ ሰውዬ ውስጥ እንዳለ ለመግደል አስበው ያደረጉት ነው የሚመስለው ብሎ ሲናገር ምን ያህል ቢንቃቸው ነው አጋንንት ማስወጣትንም ሆነ ይሄን አይነት ጸጋስ ምን ያህል ቢንቀው ነው ይሄንን አገልግሎት ብዬ እያሰብኩ ነው የሰማሁት። ወደ ውስጥ ጠልቄ በእውቀቱ ስዩምን ማንነቱን ለማወቅ እየሞከርኩኝ ነው ስሰማው የነበረውና ሁለት የሶስት የመላለስኩትና በጣም ገረመኝ። እናንተስ እንዴት ታዘባችሁት? ምክንያቱም ያልተደረገ ነገር አንስቶ የትኛው መድረክ ላይ እሳቸው አጋንንት ሲያስወጡ የትኛው መድረክ ላይ እሳቸውን መልሶ የመታቸው አጋንንት የለም። ግን በዚህ አይነት ውስጥ ቢሆንስ ብሎ አስቦ እንዲህ ቢደረግስ ብሎ አስቦ ልብ ወለድ ውስጥ ገብቶ አንድን ጸጋም ሊሆን ይችላል፣ ክህነትም ሊሆን ይችላል፣ ወይም እድሜም ሽምግልናም ውስጥ ያሉት አባቶችን አንስቶ እንደዚህ መቀለድ ማለት በራስ መቀለድ ነው፣ በቁም መሞት ነው፣ በቁም ራስን ማጥፋትም ጭምር ነው። እና በጣም ከልክ ያለፉ ቀልዶችና ቧልቶች ያሉበት ቦታ ላይ ገብቶ መሳቅ ማለት በራስን መቀለድ ነውና አብራችሁ ስትስቁ የነበራችሁ ሰዎች እንደው ባላችሁበት አንድ አቡነ ዘበሰማያት ጸልያችሁ አቤቱ ጌታ ሆይ ይቅር በለኝ ብትሉ ጥሩ ነው ብዬ አስባለሁ። ምክንያቱም በማን ላይ በምን ላይ በየትኛው አገልግሎት ላይ እንደተቀለደ ሳታውቁ በሁሉም ነገር ላይ ሲቀለድ ሁሉም ነገር ላይ መሳቅ በጣም ከባድ ውርደት ነው። እግዚአብሔር ልቦና ይስጥ።
እመቤቴ ማርያም ሆይ ደስ ይበልሽ። ይህ በጣም ድንቅ ነገር ነው። እንዴ እኮ ሰው እኮ ስለ ስንት እናቶች እኮ ተዘፍኗል እኮ አልተዘፈነላቸው? ስለ ጀግኖች እናት በሀገራችን ገበሬው ሁሉ እኮ ይዘፍናል። ስለ አፄ ቴዎድሮስ እናት፣ ስለ እነ በላይ ዘለቀ እናት ይዘፍናል እኮ የሀገራችን ሰው።
ስለ አፄ ምኒልክ፣ ስለ አፄ ዮሐንስ እናት ይዘፍናል። ጀግናን ያስገኘች ሰው ትመሰገናለች። ወልድ ጠቢብ ያስተፌስህ አባሁ ወወልድሰ አብድ ያሐዝና ለእሙ ይላል መጽሐፈ ምሳሌ ምዕራፍ 1 ላይ። የተባረከ ልጅ፣ ጥበበኛ ልጅ አባቱን ደስ ያሰኘዋል፣ ያስመሰግነዋል፣ በአደባባይ ይመሰገናል። ሰነፍ ልጅ ግን እናቱን ያሳዝናል ይላል። ደግ የወለደ ሰው በእናቱ በልጁ ይመሰገናል። እግዚአብሔር በወለዳቸው ልጆቹ ተመስግኖ የለም እንዴ? እንዲህ ብሎ ማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ይላል፣ ከማሁኬ ይብራህ ብርሃንክሙ ወኢያኅትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር ወባሕቱ ያነብርዋ ዲበ ተቅዋማ ወታበርህ ለኵሉ ብሎ ይናገራል። ከተራራ ላይ የተሰራች ከተማ ልትሰወር አትችልም። መብራት አብርተው እንቅብ አይደፉባትም። እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ፣ መልካም ስራችሁን አይተው የሰማይ አባታችሁን ያመሰግኑት ዘንድ ይላል። መልካም ስራችሁን አይተው የሰማይ አባታችሁን ያመሰግኑት ዘንድ። እዩ እንግዲህ የእግዚአብሔር ቤተሰቦች፣ መልካም ልጅ የወለደ አባት የገሌ አባት እኮ ነው ተብሎ እንዴት አድርጎ አሳደገው፣ እንዴት ምን እናት ወለደችው ተብሎ እንደሚመሰገነው ሁሉ እግዚአብሔር በመልካም ልጆቹ ይመሰገናል። ስለዚህ ሰው በሰው ልጆች እግዚአብሔር ይመሰገናል። እዩት፣ ሙሴ እግዚአብሔርን ማን ላከኝ ልበል ሲለው ምን እንዳለው ታውቃላችሁ? የአብርሃም የይስሐቅ የያዕቆብ አምላክ ላከኝ በል አለው። ለምንድን ነው እንደዚህ የሚለው? ልክ አባት ልጁ የሚያኮራ ሲሆን በሌላ ሀገር ሄዶ ማን ትባላለህ ሲባል የራሱን ስም ትቶ የገሌ አባት ነኝ ይላል። ለምን? ልጁ ስሙን ስም የሚያኮራ ስለሆነ። እግዚአብሔር ማን ላከኝ ልበላቸው ለሕዝቤ ሄጄ ሲለው ሙሴ እግዚአብሔር እባላለሁ ብሎ ዝም አላለው። የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የእነዚያ የደጋጎቹ የስመጥሮቹ እንደ ተራራ ከፍ ያሉት በቅድስና እንደ ፀሐይ የሚያበሩት እንደ ወርቅ የጠሩት የነ አብርሃም የነ ይስሐቅ የነ ያዕቆብ የነሱ አምላክ ነኝ፣ የደጋጎቹ ነኝ፣ በእናንተ አምልኮት የጀመርኩ አይምሰልህ ብሎ የአብርሃም የይስሐቅ የያዕቆብን ስም እግዚአብሔር ተመክቶባቸው ጠርቶታል። እግዚአብሔር በምዕመናን ይከብራል። እግዚአብሔር በሰው ይሰደባል። እግዚአብሔር በሰው ይከብራል። እንግዲህ እንደዚህ ከሆነ ልጇ እግዚአብሔር የሆነላት እናት እንዴት አትመሰገን? ሳራ ይስሐቅን በመውለዷ ተመልከቱ እኮ፣ ተዘከርዋ ለሳራ እምክሙ ኢሳይያስ የተናገረው እናታችሁ ሳራን አስታውሷት እኮ ነው ያለ። እናታችሁ ሳራን አስታውሷት፣ አስታውሷት ትንቢተ ኢሳይያስ ላይ ሲናገር። ይህ ብቻ መሰላችሁ? ከዝሙት ተመልሰው ከጣዖት አምልኮ ተመልሰው ሰው የወለዱ እነ ረዓብ እነ ሩት እግዚአብሔር በእናትነታቸው አመስግኖ ቆጥሯቸዋል። እንግዲህ እንደዚህ ከሆነ ልጇ እግዚአብሔር የሆነላት እናት እንዴት አትመሰገንም? ከነቢይ አንዱን እኮ አይደለም የወለደችው። ከሐዋርያ አንዱን አልወለደችው። ከነገስታት አንዱን አይደለም የወለደችው፣ የነገስታትን ንጉሥ ነው። ከመላእክ አንዱን አይደለም የወለደችው፣ የመላእክትን ጌታ ነው። ከነቢያት አንዱን አይደለም የወለደችው፣ የነቢያትን አምላክ ነው። ከሐዋርያ አንዱን አይደለም የወለደችው፣ የሐዋርያትን መሰረት ነው የወለደችው። ከሰማዕታት አንዱን አይደለም የወለደችው፣ የሰማዕታትን አክሊል ነው የወለደችው። ከመነኮሳት አንዱን ከጻድቃን አንዱን አይደለም የወለደችው፣ የመነኮሳትን ተስፋ ነው የወለደችው። እንዲህ ያለች ሰው ከመምህራን አንዱን አይደለም የወለደችው እኮ፣ እግዚአ ጠቢባን እግዚአብሔር የአዋቂዎችን ስብ የአምር እግዚአብሔር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ፣ እግዚአብሔር የጠቢባን የአዋቂዎች አይምሮ ከንቱ እንደሆነ ያውቃል ተብሎ የሚናገርለት ሆሳሰ ልብን የሚያውቅ፣ የልብን ሹክሹክታ ገና በልብ ሐሳቡ ሳይጸነስ መርምሮ የሚያውቅ፣ በልቡና የሚጤሰውን ትንታ የሚመረምርና የሚለካው እርሱን ነው የወለደችው እመቤታችን ድንግል ማርያምን። የእግዚአብሔር እናት ማለት እንደ ቀላል ወግ የሚወጋ አይደለም።
ደብተራዎች ምዕመናኑ ላይ የመተታችሁትን መተት እግዚአብሔር እንዲፈታ ጠምቃለሁ። እናንተ ምዕመናኑ ላይ ያስገባችሁትን የደብተራ መተት አጋንንት ለማስወጣት ነው የማጠምቀው። ቆይ ግን አጥማቂ አጥማቂ ብላችሁ እንደምትጮሁትና እንደምታስጮሁት ሁሉ ምን አለ በቤተ ክርስቲያን ስር ተሰግስገው ምዕመናኑን በነፍስ በስጋ የሚጫወቱበትን፣ እድላቸውን የሚወስዱና የሚያስወስዱባቸውን፣ በመተት ሕይወታቸውን የሚያስሩትን፣ ሲብስም በጥላ ወጊ የሚገድሉትን ደብተራዎችን፣ መተተኞችን፣ አጋንንት ጎታቾችን፣ ጠንቋዮችን፣ አውደ ነገሥት ገላጮችን፣ ስርማሽ ቅጠል በጣሽ የሆኑትን ደብተራዎችን ለምን አታጋልጡ? እኛ ልክ አይደሉም ሐሰተኛ ናቸው ያላችሁትን ያህል እንዲህ አይነት አጋንንት ጎታች መተት መታች አለ ብላችሁ ለምን አታጋልጡ? እኛ ዝም እንላለን። መተተኞቹ ግን ዝም አይሏችሁም፣ ደህና አድርገው ያቀምሷችኋል። ሚስጥራችሁን ብታወጡ በአደባባይ ብታጋልጡ የሚገጥማችሁን የሚጠብቃችሁን ስለምታውቁ አትናገሩም፣ ፈሪ ናችሁ። እሳት የላሱ አጋንንት የተዋረሱ አጋንንት ጎታቶች፣ መተት መታቾች በየቤተ ክርስቲያኑ አሉ። ደግሞ እኮ ይታወቃሉ፣ ያውቋቸዋል፣ ግን ይፈሯቸዋል። ደብተራዎቹ መተተኞቹ ተፈርተው ተከብረው ነው የሚኖሩት። በመተት ስለሚጠብሷቸው አያጋልጧቸው። የእናንተ አቅምና ጉልበት እኮ ከደብተራው፣ ከመተተኛው፣ ከጠንቋዩ ጋራ ከምንታገለው ከአጥማቂዎቹ ጋር እንጂ ከአጋንንት ጎታቾች ከመተት መታቾች ጋር አይደለም። አስመሳዮች ናችሁ። ታውቃላችሁ ደብተራዎች ምን እንደሚያደርሱባችሁ። ለቤተ ክርስቲያንና ለምዕመናን ፈተና የሆነው እኛ ሳንሆን ቤተ ክርስቲያን ደሞዝ እየከፈለቻቸው የውስጥም የውጭም ለቤተ ክርስቲያንም ለምዕመናንም ፈተናና ጠላት የሆኑት ደብተራዎች ናቸው፣ መተተኞች ናቸው፣ አጋንንት ጎታቾች ናቸው፣ የደብተራ ጠንቋዮች ናቸው፣ አውደ ነገስት ገላጮች ናቸው፣ ባለ መፍትሄ ስራዎች ናቸው። ለቤተ ክርስቲያን የምትቆረቆሩ ከሆነ፣ ለየዋሁ ምዕመናን የምታስቡ ከሆነ እነዚህን አጋልጡ፣ በማህበራዊ ሚዲያ ላይ አውጡ። በጣም የምትገርሙት በደብተራዎች ላይ በአጋንንት ጎታቾችና በመተት መታቾች ላይ አንድም ፕሮግራም ሰርታችሁ አታውቁ። የግንዛቤ ማስጨበጫ ፕሮግራም አዘጋጅታችሁ አታውቁ። ለምን? ወይ እነሱን ትፈራላችሁ፣ አሊያም እጃችሁ አለበት። ለምሳሌ የጥንቆላ መጽሐፍ የሆነው የስንት ሰው ሕይወት የተበላሸበትን አውደ ነገስትን ከሚሸጥበት ከቤተ ክርስቲያን ደጃፍ ተባብራችሁ ማስነሳት ያቃታችሁ፣ ማስቆም ያቃታችሁ እኛ ላይ ትጮኻላችሁ። የአጥማቂ ቡድን ይላል። በማጥመቅ አገልግሎት የምንታወቀው እኮ 10 አንሆንም፣ ግን በሺዎች የሚቆጠሩ ደብተራዎች፣ አጋንንት ጎታቾች፣ መተት መታቾች አሉ። እኛም የአጥማቂ ቡድን እንዳልክ እውነተኛ ከሆንክ የአጋንንት ጎታቾችንና የመተት መታቾችን ቡድን ለምን ዝም አልክ? ለምን አትናገርም? ለምን አታጋልጥም? የማታጋልጡት በአንድም በሌላ በቀጥታ ይሁን በተዘዋዋሪ እጃችሁ ስላለበት አሊያም እናንተው ስላላችሁበት ነው። እውነታው ይሄ ነው። የምታሳድዱን ሚስጥራችሁ እንዳይወጣ ማንነታችሁ ምንነታችሁ እንዳይጋለጥ ነው። እናንተ ምዕመናኑ የእናንተን መተት ተሸክሞ በእናንተ መተት ተይዘው እንዲኖሩ እንጂ ከመተትና ከተለያዩ ክፉ መናፍስት ተላቆ እንዲኖሩ አትፈልጉ። መንፈሳዊ ጀግና ከሆንክ፣ በእግዚአብሔር ከታመንክ ለቤተ ክርስቲያን የብብት እሳት ለምዕመናን ሕይወት መበላሸት ምክንያት የሆኑትን ደብተራዎቹን አታጋልጥም? የውሸት የቤተ ክርስቲያን ተቆርቋሪ ነህ። ለእውቀት ለቅኔ ወዘተ እያሉ ምናምኗን ይወስዱና አጋንንት ይዋረሱና አጋንንት ሲነካ ከሰው ሲለቅ ዘመዳቸው የተነካ ይመስል ለሱ ጥብቅና ቆመው ለምን ከሰው ወጣ እያሉ አጋንንት ባልጮኸው ልክ አብዝተው የሚጮሁ አሉ። ሰው ከህመሙ ለምን ዳነ ብላችሁ የምትነሱ በእውነት እናንተ የስጋም የነፍስም በሽተኛ ናችሁ።
የትዳር አጋራችንን አዎንታዊ በሆነ ሁኔታ ከተመለከትን፣ ያ ማለት ባሌ ወይም ሚስቴ እግዚአብሔር የሰጠኝ ስጦታ የትዳር አጋሬ አድርጌ ከተቀበልኳት ወይም ከተቀበልሽው ምን እንደምታሳየው ወይም ምን እንደምታሳያት ታውቃለህ። ሁል ጊዜ የእግዚአብሔር ስጦታ ናትና ፍቅር ትሰጣታለህ። የእግዚአብሔር አደራ ነውና ትንከባከቢዋለሽ። ምክንያቱም ለባልሽ የሚኖርሽ አመለካከት የእግዚአብሔር ስጦታ ነው፣ ጽድቅን መፈጸሚያዬ ነው ነው የምትሉት። ጋብቻዬ ጽድቅን ልፈጽምበት ነው ካላችሁ ትንከባከቡታላችሁ። ትወዱታላችሁ። እድሜን ማምለጫ፣ ዘመን መሻገሪያ፣ የሆነ ነገር መደጎሚያ፣ ድህነት ማባረሪያ ካረጋችሁት ግን እመኑኝ ቤተሰባችሁን፣ ትዳራችሁን የውድድር ሜዳ ታረጉታላችሁ።
ጣዖት የሚባለው የመጀመሪያው ጣዖት ራስ ወዳድነት። ማንኛውም ሰው በራሱ ከመጡበት ክርስቶስን ጥሎት ይኮበልላል። የምናስቀድመው ሁልጊዜም ራሳችን ነው። ከባልንጀራ፣ ከሰው፣ ከወንድም፣ ከእህት አይደለም፣ ከአባቶች ከእናቶች አይደለም፣ ከክርስቶስ ራሱ ራሳችን በማስበለጣችን ነው ኃጢአት በምድር ላይ የሰለጠነበት ነው። የኃጢአት ሁሉ ምንጩ ራስ ወዳድነት። ራስ ወዳድነት ከቆመ ሰው እግዚአብሔርን በብሩህ አይምሮ ማምለክ ይቻለዋል። ይሄን ከንቱ ነገራችሁን ተው። ንምሕረክሙ ከመ ትትመየጡ ሀበ እግዚአብሔር ሕያው፣ በመንግስቱ ሽረት በባህሪው ሞት ወደሌለበት ወደ እግዚአብሔር እንድትመለሱ እናስተምራችኋለን። ወደ እግዚአብሔር መመለስ ማለት ወደ ቤተ ክርስቲያን መመለስ፣ ወደ ቅዱስ ቁርባን መመለስ፣ ወደ ንስሐ መመለስ።
ወደ ስርዓተ ቤተክርስቲያን መመለስ፣ ወደ ልብ መመለስ፣ ክርስቶስን ወደ መምሰል መመለስ ነው። የያዝነው ነገር ሁሉ ዳርዳሩን የምንሮጥበት ነገር ሁሉ ያበቃል። ለደስታም ጊዜ ያለው፣ ለሐዘንም ጊዜ ያለው። እማያበቃ ሕያው እግዚአብሔር ነው። ከመ ትትመየጡ ኀበ እግዚአብሔር ሕያው፣ ወደ ሕያው እግዚአብሔር ተመለሱ የሚላቸው ለምንድን ነው? ሌላው ነገር ሟች ነው። ሁሉ ነገር ሙቶ ሲያልቅ የሚቀር እግዚአብሔር ነው። ስለዚህ ዘላለማዊ ለሆነው ለእግዚአብሔር ልባችሁን ስጡት። ዘፈኑም መዝፈኛ ጉልበቱ ያልቃል። ሆዳምነቱም መበያ ሆድ በበሽታ ይታመማል። አመንዝራነቱም ስጋ ይያዛል። መጨረሻ ላይ የሚቀራችሁ እግዚአብሔር ነው። ሁሉ ሲያልቅ የማያልቅ እግዚአብሔር ነው። ሁሉ ሲጠፋ የማይጠፋ እግዚአብሔር ነው። ሁሉ ሲሞት የማይሞት እግዚአብሔር ነው። ስለዚህ ለሚያኖራችሁ እግዚአብሔር ተመለሱ፣ ልባችሁን ስጡት። አሁን ተመለሱ። ከጠፋችሁበት ከያዛችሁት ክፋት ዛሬውኑ ተመለሱ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ ደግሞ እንደዚሁ የሚያበረታቱ፣ የሚያነቃቁ፣ የሚያጠነክሩ መንፈሳዊነታችንን የምንገነባባቸውን ቪዲዮዎች ይዤላችሁ ቀርባለሁ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።